ኩላሊቷ መልስ መስጠት አለብሽ፣ መልስ መስጠት አለብሽ። ኩላሊት አልተሰጠም ይባላል። ኩላሊት ተሰጥቷል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ቤታ ያዞረኝ፣ ክርስቶስን አዞረኝ። ቆይ ውይ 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 ማርያምን እናንተ እንዲህ ሽክርክርክርክር ብሎ ነው ያቆመኝ። ወይ በስመ አብ ሴትዮዋ እያጨሰችብኝ ነው እንዴ? ቆይ አንዴ ቆይ መታወት። በስመ አብ እመቤቴን አዞረኝ። ግፊት ሳይሆን አይቀርም። ይሄ ምንድን ነው? ደም ብዛት ነው የምትሉትኝ? ደም ብዛት አገር ቤት ፋንታና በምናምን ደባብሰው ይሰጡን ነበር። እመቤቴን አዞረኝ። በስመ አብ ወይ ስራ መጣ ቤታ የህመሙ ይደርሳል። Thank you so much, thank you፣ በጣም ነው የማመሰግነው። የሚሰጡኝን ሁሉ guys፣ gift የሚሰጡትን እንዳለ አመስግኑልኝ፣ አመስግኑልኝ። ህመሙ ይደርሳል፣ ህመሙ ይደርሳል። በወድቅም በዚህ ነው የምታከመው፣ በእናንተ ነው የምታከመው፣ በእናንተ ኃይል ያለ ነው guys። አዙሮኝ ነው እኮ ስራ ሲመጣ ደግሞ አይቻልም። እግዚአብሔርን የእውነቴን ነው። ስራ እየመጣ ነው guys። ራሴን እያዞረኝ ነበር እመቤቴን። ልክ ስራ ሲመጣ በመሀል ታቋርጣላችሁ እናትዬ። እና እቺ ባለ ኩላሊቷ ሴትዮ እንዴት አያችሁ? መጀመሪያ ከማውራቴ በፊት comment ላይ ጻፉልኝ። ስራ ነው guys፣ ስራ ምን አለ 10 ጊዜ ከምትስመኝ የኔ ጌታ gift gallery ን ብትሞላ ግዴታ መናገር አለብኝ እንዴ? አፍ አውጥቼ አፌን አውጥቼ መናገር አለብኝ? ምን ነው አላየውም እንዴ? ምን ነው ዝም ብሎ ይስመኛል። በዚሁም አጋጣሚ ባለትዳር ነኝ። የአቤል የወደፊቱ የቀድሞ ሚስት ነኝ። ልጆች የምንወልደው እንደ ወንድምነት ልስም እችላለሁ። እሺ ንገሩኝ። ልጅቱ ልጁ ውሸታም ነው። አሀ ኩላሊቱን አልሰጠም። ልጁም እንዴ ኩላሊቱንማ ካልሰጠ እሷም አንድ ላይ ተያይዛ ውሸታም። ሰይፉ show ላይ የምንሄዳለና ሰይፉዬ ብዙ ጊዜ ማልናገር ሰይፉዬ አንድ ቀን ኢትዮጵያ እመጣለሁኝ ብዬ የማሰብ ፍላጎት ስላለኝ ምናልባት ኢትዮጵያ ከገባው ብዬ ታቀርበኛለህ በሚል ምክንያቱም ያልቀረቡ ሰዎች የሉም። እኔ ቤታን እንዴት አታቀርበኝም? ያልቀረቡ ሰዎች የሉም። እቀርባለሁ። በምን በተሳዳቢ ኃይለኛ ስድብን በመሳደብ በማጠንከር ተብሎ መቅረብ አለብኝ። አዎ ስድብን አጣፍጠሽ ደግፈሽ እንዳይከፋቸው እንዳያለቅሱ ማርገሽ በመሳደብ ብለክ ሰይፉዬ ታቀርበኛለክ። እሱን አተማመ ለዛ ነው ብዙ ማልሄድ እዛ እንትን ላይ አደባባይ ላይ በጉልበቷ ሲወደቀችው guys፣ በጉልበቷ እኮ ሂሃ ስራ ነው። ቆይ አንዴ ቤተሰብ በጉልበቷ ሲወደቀችው ምን አለ ለፈጣሪሽ እንደዛ ተንበርክከሽ እኮ ብታለቅሽ ሶስት ኩላሊት ይኖርሽ ነበር። አምላክን ተንበርክከሽ አምላክ ምን ይሳነዋል? የኛ ጌታ ፈጣሪ ይመስገን። የኛ ጌታ ምን ይሳነዋል? ኩላሊትሽን ቆንጆ ያደርግልሽ ነበር ተንበርክከሽ ብትጸልይ። የውሸት ተንበርክከሽ ሰውየው ላይ ከምትወድቂ ውሸት ነው፣ ውሸት ነው። እንደው ንገሩኝ guys። አንዳንድ ሰዎች credit ስላልተሰጣቸው ነው። ሂሃ ስራ ነው guys። Credit ስላልተሰጣቸው ነው። እኛ አሰባስበን ለምን ዝም ተባልን ብለው ያንን በማሰብ ነው ይህንን አጀንዳ የመጣው አሉ። Thank you የኔ ማር፣ follow አድርጓቸው እሺ። ሁሉን የሚሰጡትን ማን ንገሩኝ እስኪ። ፈለገ ሰላም ነው። ትናንትና ሳስብ ነበር ፈለገዬ፣ እግዚአብሔርን ሳስብ ነበር። ምን ነው ፈለገ ወንድሜ፣ አንድ እግዚአብሔር የጣለልኝ ወንድሜ ምን ነው ንስን ጠፋ በማለት አስቤ ነበር አስቤ ነበር። ልቤ ውስጥ ነበር፣ አልጻፍኩም እንጂ አዎ አዎ፣ ወደፊት ቀጣዩ የሚመጣብኝን አውቃለሁ። እውነት አንቺ ቤታ ፈለገ ከናፈቀሽ ካሰብሽው ትጽፊለት ነበር። ቲክቶኩ አለሽ ሳትሉኝ በፊት በልቤ አስቤ ነበር። ከዛ በኋላ ግን አንዳንዴ ያው ልጅነት አለ አይደለ? ልጅነት አለ። አንዳንድ ነገር አረሳሱኝ። እዚህ ወሬው ምኑም አልዋልታውም ቡና ጎረቤት ስጠጣ ረሳሁት እንጂ ፈለገዬ ልቤ ውስጥ ነበርክ፣ ልቤ ውስጥ ነበርክ ፈለገዬ። ለማንኛውም ይሄ ልንገርህ ነው። አንድ ወንድሜ እግዚአብሔር በድንገተኛ ቀን ልወድቅ ስል የሰጠኝ ወንድሜ ነው። እሱና መዝሙረ ያሬድን አመሰግናለሁ። እሺ።